ታዲያ የምን ሆስፒታል ነው የምትለው?
ኪራ፣ ጋሽ ተሾመ።
አባ ምን ሆነ?
ኪራ ተረጋጋ። የመኪና አደጋ ደርሶበት ሆስፒታል ገብተዋል።
መኪና መኪና አይሆንም አባቴ መኪና።
ኪራ ተረጋጋ።
መኪና፣ እናትና አባቴ ምን ሆኑ? መኪና።
ጽናት፣ ጽናት!
ምንድን ነው?
ጽናት፣ መድኃኒቱን አምጪልኝ።
እሺ።
መኪና። እሺ፣ የት ናቸው?
ጥቁር አንበሳ ሆስፒታል ናቸው።
መኪና።
ጽናት ክፍል 138። በክፍል 137 እንደተመለከትነው ኪራ አሁንም ማስታወስ አልቻለም። ሰክሮ እየመጣ ጽናትን እየረበሸ ነው። የናሆም እናትም ናሆም መውለድ አይችልም፣ ምህሩ ከሌላን ያረገዘችው አሁን ገና ከመምጣቷ ረገዝኩ ማለቷ ምን የሚሉት ነው በማለት ከናሆም አባት ጋር ክርክር ገብተዋል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተለመደው ዛሬም በአዲስ ስራ ተመልሰናል። ጽናት ክፍል 138 ይዘላችሁ ቀርበናል። አብራችሁን ቆዩ። ምህሩ የናሆም እናት በተናገረቻት ቃላት በጣም ውስጧ ተረብሿል፣ ውስጧ ተነክቷል። በሰዓቱ ናሆም መውለድ አልችልም ያለው እናቱ እንዳታስጨንቃቸው ብሎ ነው። አሁን ግን ላይ ግን እናትየው ያንን ስለምታውቅ አሁንም ናሆም አይወልድም ምህሩ ከሌላን ያረገዘችው በማለትም ምህሩን ስለተናገረቻት አይምሯን ነክቷታል። ከናሆም ጋም ፊልም እያዩ ሳለ ናሆም ምን ፍቅር ምን ነው ምን ሆንሻል እያለ እየጠየቃት ነው። እሷም ምንም አልሆንኩም ተወኝ በቃ እያለችው ነው። እባክሽ የሆንሽው ነገር ካለ ንገሪኝ እያላት ነው። እሷም በፍጹም ምንም አልሆንኩም በቃ ዝም ብለን ፊልሙን እኔ ነገ እነግርሃለሁ ብለዋለች። በዚህ አጋጣሚ ደግሞ ናቲ የናሆም አባት ወደ ክፍለ ሀገር ለስራ እየላኩት ነው። እሱም ሌላ የሚሰራ ሰው አለ እኮ እድሉ ለሌላ ሰው ቢሰጥ እያለ ነው። ያው ከመሄድ ለማምለጥ ይመስላል። የናሆም አባት ግን በፍጹም እንዳንተ የሚያሳካ የለም ብለው ሊልኩት ወስነዋል። የናሆም አባትና የናሆም እናት አሁንም ላይ ክርክር ናቸው። የናሆም ልጅ የእሱ አይደለም ምህሩ ከሌላ ነው ያረገዘችው እያለች ነው የናሆም እናት። ኪራ መታመሙን ስላልሰሙ አሁን ላይ ሊጠይቁት ሄደዋል። ቤትም ደርሰው ኪራ ከውጭ ገብቶ ሰላም ብሎ ተቀምጧል። እነሱም ሰላምታ ከቀረቡለት ወዲህ እንዴት አትነግሩንም? የዘመኑ ልጆች እኮ ምን ይሻላችኋል እያሉ ነው። እሱም ያው እንዳታናስጨንቃችሁ ብለን ነው በማለትም መልሶላቸዋል። የናሆም እናትም ቆይ ቂጡ እግሩ ስር ገብቼ ነው ምቆነጥጠው ይሄ ማይረባ ልጅ እያሉ እየተናገሩ ነው። የናሆም አባትም አይ አንቺ አሁን እኮ ጎርምሰዋል እያሉ እየተሳሳቁ ይገኛሉ። ኪራ አሁንም ላይ ምንም የሚያስታውሰውና ምንም የሚያውቀው ነገር የለም። ጽናት አሁንም ሰራተኛ እንደሆነች ነው የሚያውቀው። ኪራ አሁን ላይ እናቱ እንደሞተችና ቤቲ በህይወታቸው ብዙ ፈተና እንዳደረሰች እንደታሰረችም ምንም የሚያስታውሰው ነገር የለም ከአደጋው በኋላ ማለት ነው። አባቱ ጋም ደውሎ ምን ነው አባ ረሳችሁኝ እኮ እማ ጋም በተደጋጋሚ ስልክ ስደውል እማ ስልኳ አይሰራም በማለትም ደውለዋል። የኪራም አባት ምን እንደተፈጠረ እየጠየቁት ነው። እሱም ትንሽ አደጋ ነው ምንም አይደለም ብሎ እያስተባብሎ ነግሯቸዋል። እሳቸውን በቃሽ ልጄ ብለውታል። እሱም እማን አገናኘኝ በሚሉት ሰዓት አጠገባቸው እንደሌሉ ነግሯቸዋል። እሱም በቃ እሺ እደውላለሁ ብሎ ስልኩን ይዘጋል። አባትየውም ወደ ናሆም ደውሎ የተፈጠረውን ይጠይቃሉ። ናሆምም እንዳናስጨንቃችሁ ብለን ነው። አዎ ናሆም ከጥቂት ጊዜ በኋላ ያለውን ነገር አያስታውስም በማለትም ናሆም ለአባትየው ነግረውታል። አባትየውም በፍጥነት መጣለው ብለው ስልኩን ዘግተዋል። ናሆምም በጣም ተጨንቋል። ቅዱስና ናሆም አብረው እየተዝናኑ ባሉበት ሰዓት ነው ይሄ ነገር የተፈጠረው። በጣም ተጨንቀዋል። ቅዱስም ምን አለ እንደዚህ የሚጨነቅልኝ አባት የኖረው ቢሆን እያለ ነው። አባትና እናቱን በአደጋ ካጣ በኋላ ቅዱስ አሁን ላይ ጥሩ ሁኔታ ላይ ነው ያለው። በእርግጥ እናትና አባቴ የሚፈልጉትን አይነት ልጅ ሆኜላቸዋለሁ በማለትም እያለ እያወራ ይገኛል። አሁንም ሁሉም የኪራ ነገር በጣም አሳስቧቸዋል። በዚህ በኩል ናሆም የልጅ አባት በመሆኑ በጣም ደስተኛ ሆኗል። ቅዱስም እንዴት ደስ ይላል አባትነት እኮ በጣም ደስ ይላል እያለው ነው። አዎ መልክ በእናቱ ቁመናና ሁሉም ነገር በአባቱ እያለ ነው ናሆም በጣም ደስታው ወደሰር አጥቷል። ሰኒም እህቷ ከእህቷ ጋር ዘና ፈታ እያሉ ነው። በዚህ መሀልም ምህሩ ቤታቸው ሄዳ ሁሉንም እየተጫወቱ ነው። በዚህ አጋጣሚ ምህሩ ስላለፈው ህይወት ሰኒ ታነሳና ስታወራ የሰኒት ደግሞ አዎ በጣም ከባድ ነው።
እኔ በሰዓቱ በቅሎ ተብዬ የማይሞላ ሆዷ እየተባልኩኝ ብዙ ተብያለው፣ ግን እግዚአብሔር ይመስገን ያ ሁሉ አለፈ እያለች ነው። ሰኒም ተይ እንጂ እህቴ፣ አሁን እኮ ሁሉንም ትተናቸዋል እንዴ ብላ እያለቻት ነው። እሷ ግን አዎ ትተናቸዋል፣ ግን መጥፎ ትዝታቸው አሁንም አንዳንዴ ከኔ ጋ ነው እያለች ነው። በዚህ መሀልም ምህሩ በጣም ይቅርታ አድርጉልኝ፣ እኔ ነኝ አይደል ይሄን ነገር ያነሳሁት ብላ ትላለች። በፍጹም አንቺ አይደለሽም፣ አንቺ ምን አደረግሽ? ያጠፉት ሰዎች ይቅርታ አልጠየቁ ብላ የሰኒትም እየተናገረች ነው። እንግዲህ ቤት ውስጥ ዘና ፈታ እያሉ እያሳለፉ ይገኛል። ኪራም በጣም ጥንብዝ ብሎ ሰክሮ ይዞት ዴቭ ወደ ቤት ይዞት መጥቷል። ወደ ቤትም ይዞት ከገባ በኋላ ጽናት መታ ምን ተቀብለዋለች። እሱም እኔ ወደ ክፍል ላስገባ ብሎ ሲለው በፍጹም እሷ ናት የምታስገባኝ ብለዋለች። ዴቭም በፍጹም አትችልህም እኮ አንተ እኮ አቅልህን ስተሃል፣ ምላስ ብቻ ነው የቀረው እያለው ነው። ኪራም እንዴ ምላስ አይሞትም ልትለኝ ነው ደግሞ አሁን እያለው ነው። እሷ ናት የምትወስደኝ በማለትም እሷ ደግፋ ወደ መኝታ ክፍል እንድትወስደው ጠይቋታል። እሷም እሺ ብላ ደግፋ እየወሰደችው እያለ ኪራ እባክህ ትንሽ እንኳን ራስህን ቻል ጠንከር በል እያለችው ነው። እንደምንም ብቻ ደግፋ ክፍል አስገብተዋለች። ክፍሉ አስገብታው እያለፈ እያወራ እያለ የሆነ ነገር ትዝ ሊለው ሲል ድንገት እንቅልፍ ይዞት እልም ይላል። ኪራ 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 ብላ ትጠራዋለች። እሱ ግን እንቅልፍ ወስዶታል። አይ እንቅልፍ ወሰደ ብልና ትስመውና አጠገቡ እንዳቀፈችው እንቅልፍ ይወስዳታል። ድንገት ጠዋት ላይ ሲነቁ አጠገቧ ተኝተው ያገኛታል። በጣም በመናደድና በጨዋሽ ምን አባች ሰሪያለሽ? ምንድን ነው የምትሰሪው አጠገቤ እያለ ጮህባታል። እሷ እንዴ ሰክረህ እኮ ማታ ስለነበረ እጄን ጎትተኸኝ ነይ አጠገቤ ተኝ ብለኸኝ ነው፣ እኔ ምን አደረግኩኝ ትለዋለች። ኧረ እባክሽ ሰክሯል ብለሽ ነው ምናምን እያለ እየተናገራት ነው። እሷም አይ ማመን ያለማመን የራስ ጉዳይ ነው፣ እኔ መሄዴ ነው ብላ ጥላ ትታው ወደ ከመኝታ ክፍል ትሄዳለች። ኤደንና የኤደን ጓደኛም በቃ ከወደ መጣንበት እንመለስ ወደ ድሬዳዋ እያሉ እያወሩ ይገኛሉ። ምክንያቱም እዚህ ከመጡ በኋላ ብዙ ፈተና፣ ብዙ ህይወት ነገሮችን አሳልፈዋል። ኪራም እንደፈለገችውና እንዳሰበችው አልሆነላትም። ምክንያቱም በደህና ሰዓት ሳይተዋወቁ ቀርተው አሁን ላይ ተተዋወቁ፣ ደህና ወንድምና እህት ሆኑ ሲባል በመሀል ይሄ አደጋ ተፈጠረ። ሁሉንም ነገር እረስቶታል ማለት ነው። እህቱ መሆኗን የሚያስታውሰው ነገር የለም። ክብሮምም ከሰኒ ጋር ተለያይተው ከሄደ በኋላ አልተመለሰም እስካሁን። እና እንግዲህ ኪራ አሁንም ላይ የመርሳቱ አደጋ እንደቀጠለ ሆኖበታል። ኪራና ቅዱስ ቤት ውስጥ ቁጭ ብለው እያወሩ እየተጫወቱ ሳለ ድንገት ስልክ ይደወላል። ስልክም ተደውሎ በኪራ አጠገብህ ሰው አለ ወይ ተብሎ ይጠየቃል። እሱም አዎ አጠገቤ ሰው አለ ብሎ ለቅዱስ ስልኩን ይሰጠዋል። ቅዱስም ስልኩን እያወራ እያለ የኪራ አባት ወደ ኪራ ጋር እየመጡ እያለ የመኪና አደጋ እንደደረሰባቸው ለቅዱስ ይነገረዋል። ቅዱስም በጣም ይደነግጥና ስልኩን ይዘጋል። ኪራ ምንድን ነው የተፈጠረው? ምን ሆነሃል? ሲለው አቶ ተሰማ ይለዋል። አባ አባ ምን ሆነ ይለዋል። ቆይ ኪራ ተረጋጋ፣ አሁን ምንም ተረጋጋ እያለ እንዲያ ሊያረጋጋው ሞክሯል። እሱ ግን አባ ምን ሆነ ንገረኝ እባክህን እያለው ነው። ቅዱስም አባትህ የመኪና አደጋ ደርሶባቸዋል ወደዚህ መጡ ብሎ ይነግረዋል። ኪራ የመኪና አደጋ ብሎ ጭንቅላቱን ይዞ ሊጮህ እየሞከረ ነው። ከዛም ኪራም ቅዱስን የት ሆስፒታል ነው ያለው እባክህ ተነስ እንሂድ ብሎ ብድግ እያለ ነው። ቅዱስም አይ ጥቁር አንበሳ ሆስፒታል ናቸው ያሉትኝ ብሎ ሲለው ኪራም በል ተነስ ቶሎ በል እንሂድ ብሎ እያለው ነው። ጽናትም ጠርቷት መድኃኒቱ እንድታመጣላት ነግሯት እሷ መድኃኒቱ ልታመጣ ወደ ውስጥ ገብታ ነበረ። በዚህም አጋጣሚ ኪራ በል ተነስ እንሂድ ብሎ ብድግ ሲል ራሱን አስዙሮት ስቶ ሶፋ ላይ ወድቋል። ቅዱስም የሚያደርገው ስለጠፋው እየጮኸ ጽናት ጽናት መድኃኒቱን ይዘሽ ነይ፣ ጽናት መድኃኒት ይዘሽ ነይ እያለ እየጮኸ ይገኛል። እንግዲህ ኪራ ራሱን እንደሳተ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። ክፍል 148 ጽናትን እንደተከታተላችሁት ይህን ይመስል ነበረ። የኪራ አባት ይተርፉ ይሆን? ኪራስ ከተኛበት ነቅቶ ያስታውስ ሲሆን የባል ያለፈውን ታሪክ? ይህንን በክፍል 139 ይዘንላችሁ ምንቀርብ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። Like፣ subscribe ማድረጋችሁን አትዘንጉ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።